ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። የዕለቱን የታክስ ትምህርት ይዤላችሁ የቀረብኩት የታክስ ከፋዮች ትምህርት ባለሙያ ዋሲሁን አለምነው ነኝ። አብራችሁ ይቆዩ። ይህ የዕለቱ የታክስ ትምህርት ትኩረት የምናደርገው ወይም ይዤላችሁ የቀረብኩት የተከፋይ ሂሳብ ወይም ደግሞ ቅድመ ግብር ታክስ የምንለውን ወይም ደግሞ በእንግሊዝኛው withholding tax እየተባለ የሚጠራውን ይሆናል ማለት ነው። Withholding tax ስንል እንግዲህ ወይም withholding tax በምንልበት ሰዓት ምን ማለት ነው ወደሚለው ስንመጣ ወይም ደግሞ ወደዚህ ከመምጣታችን፣ ወደ ዋናው ጽንሰ ሀሳብ ከመምጣታችን በፊት ከተከፋይ ሂሳብ ላይ ግብር ቀንሶ እንዲያስቀሩ ኃላፊነት የሰጣቸው ሰዎች እነማን ናቸው? ከተከፋይ ሂሳብ ላይ የንግድ ትርፍ ግብር ቀንሰው እንዲያስቀሩ ኃላፊነት የተሰጣቸው የደረጃ ሀ ግለሰብ ግብር ከፋዮች የምንላቸው እነማን ናቸው? በሌሎች የስራ ዘርፎች የተሰማሩ ደረጃ ሀ ግብር ከፋዮች የምንላቸውም ዓመታዊ ሽያጫቸው ከግምት ውስጥ ሳይገባ ምን ይመስላል የሚለውንና ግብር ቀንሶ የመያዝ ግዴታ የማይመለከታቸው ሰዎች ውስጥ እነማን ናቸው? እንዲሁም ግብር ቀንሶ የመያዝ ስራ ተፈጻሚ የማይደረግባቸው ግብይቶች እነማን ናቸው የሚሉትንም እንመለከታለን ማለት ነው። Withholding ማለት ምን ማለት ነው ወደሚለው በምንመጣበት ጊዜ ግብርን ቀንሶ ማስቀመጥ ማለት ነው። Withholding ስንመለከት ሁለት ምጣኔዎች ይኖሩታል። ሁለት ምጣኔዎች አሉት። Limit ኦቹም ደግሞ ከ10 ሺህ ብር በላይ እና ከ3 ሺህ ብር በላይ የሚሉ አሉ ማለት ነው። Limit ኦች እንትኖች ምጣኔዎችን በምንመለከትበት ሰዓት ምንና ምን ናቸው? ሁለት ምጣኔዎችን በምንመለከትበት ሰዓት 2% እና 30% የምንላቸው አሉ። 2% የምንለው ምንድን ነው? አንድ ንግድ አንድ እቃ በምትገዙበት ሰዓት፣ አንድ ግዢ በምትፈጽሙበት ሰዓት ይህ የምትገዙት ከ10 ሺህ ብር በላይ ከሆነ፣ እቃው አገልግሎቱ ከ10 ሺህ ብር በላይ ከሆነ የምትገዙት ግዥ ምን ይሆናል ማለት ነው? 2% withhold ታደርጋላችሁ። ይህም withhold የምታደርጉት 2% ምንና ምን ሲሆን ነው? ትክክለኛ ንግድ ፍቃድና TIN number ካለው ሰው ከሆነ ማለት ነው። እንዲሁም ትክክለኛ TIN number ና ንግድ ፍቃድ ከሌለው ሰው ግዥ የምትፈጽሙ ከሆነ ደግሞ 30%ን ትወስዳላችሁ ማለት ነው። Withholding 2% እና ስንት አሉት ማለት ነው? 30%፣ 30 percent ኦቹን ይይዝልናል ማለት ነው። እንዲሁም 10 ሺህ፣ 10 ሺህ እና 3 ሺህ አሉት ማለት ነው። ቀደም ብዬ እንደነገርኳችሁ withholding በሁለት መልኩ ይካሄዳል። ይህም ማለት ምንድነው? Withhold የምታደርጓቸው ከእቃዎቹ የምትገዟቸው ነገሮች ከ10 ሺህ ብር በላይ ከሆኑና እንዲሁም አገልግሎቶቹ ወይም service ኦቹ ደግሞ ከ3 ሺህ ብር በላይ ከሆኑ ማለት ነው። አገልግሎቶቹ እቃ ገዝታችሁ ስትወስዱት ከ10 ሺህ ብር በላይ ከሆነ withhold የምታደርጉት ከ2% ይሆናል፣ ትክክለኛ ንግድ ፈቃድና TIN number ካለው። እንዲሁም ደግሞ withhold የምታደርጉት ከ3 ሺህ ብር በላይ ከሆነ service ወይም አገልግሎት ከሆነ ምን ሊሆን ይችላል? Printing ሊሆን ይችላል፣ የህግ ማማከር ሊሆን ይችላል፣ consulting ሊሆን ይችላል፣ የመሳሰሉት ሌሎችን አገልግሎት ሰጪ የሆኑ service ነክ የሆኑ ነገሮችን ስታካሄዱ 2%ን withhold ታደርጋላችሁ። ይህም ከ10 ሺህ ብር በላይ እና ከ3 ሺህ ብር በላይ ከሆኑ የሚሉት ናቸው። Withholding ማለት በፌዴራል የገቢ ግብር አዋጅ ቁጥር 79 ላይ በተመሰረተ ተቀንሶ መያዝ ያለበት ታክስ ማለት ነው ይለናል። ስለዚህ በኢትዮጵያ የምታካሂዷቸው ግዢዎች እንግዲህ እንደነገርኳችሁ በ2% ነው፣ በሁለት መልኩ ነው። ከ10 ሺህ ብር በላይ ከሆነ ግዢ ነው፣ እንዲሁም service ወይም አገልግሎት ከሆነ ከ3 ሺህ ብር በላይ ነው ብያችኋለሁኝ። 2% እና 30% rate ኦች የሚሉትም ይኖሩታል ማለት ነው። እነሱን መያዝ አለባችሁ። ሌላው የምንመለከተው የቤት ኪራይ አገልግሎትን ብትወስዱ እና ባለስልጣኑ ባወጣው የታክስ ደረሰኝ አስተዳደር መመሪያ መሰረት ከሆነ የግዢ ማረጋገጫ ደረሰኝ መጠቀም ከሚቻልባቸው ግብይቶች ላይ ተቀናሽ የሚያደርገው ስንት ነው? 2% ቅድመ ግብር ብቻ ሊሆን ይችላል ማለት ነው። ከተከፋይ ሂሳብ ላይ ግብር ቀንሶ እንዲያስቀሩ ኃላፊነት የሰጣቸው ሰዎች እነማን ናቸው? ቅድም እንደነገርኳችሁ withholding ማለት ዋና ጽንሰ ሀሳቡ ወይም concept ኡ ምን ማለት ነው ብዬ ነግሬያችኋለሁኝ። ከተከፋይ ሂሳብ ላይ ደግሞ ግብር ቀንሶ እንዲያስቀሩ ኃላፊነት የሰጠባቸው ሰዎች እነማን ናቸው ወደሚለው ስንመጣ በገንዘብ ሚኒስቴር የወጣውን መመሪያ በምንመለከትበት ጊዜ ስንት አለን ማለት ነው? በገንዘብ ሚኒስቴር ከሆነ 2/2011 ይሄ መመሪያ በገንዘብ ሚኒስቴር የወጣ ይሆናል። እንዲሁም ለግለሰብ ግብር ከፋዮች ከሆነ ደግሞ በ445/2001 የወጣው ደግሞ ለግለሰብ ግብር ከፋዮች በሚል ይሆናል ማለት ነው። ስለዚህ በገንዘብ ሚኒስቴር የወጣውን መመሪያ መሰረት በማድረግ ስንመለከት ከተከፋይ ሂሳብ ላይ ግብር ቀንሶ እንዲያስቀሩ ኃላፊነት የተሰጣቸው ሰዎች እነማን ናቸው? እነዚህ ሰዎች እንግዲህ እነማን ናቸው? ወይም PLC ዎች በህግ የሰውነት መብት የተሰጣቸው ምኖች ናቸው? በህግ የሰውነት መብት የተሰጣቸው ድርጅቶች እኒህም አክሲዮን ማህበር ሊሆኑ ይችላሉ። ኃላፊነቱ የተወሰነ የግል ማህበር ሊሆን ይችላል። ሽርክና ማህበር የምንላቸው ሊሆኑ ይችላሉ። እነዚህ የመሳሰሉት ምንድናቸው? ግብር ቀንሶ እንዲያስቀሩ ግዴታ የተጣለባቸው በገንዘብ ሚኒስቴር መሰረት በመመሪያ 445 2011 መሰረት ይሆናል ማለት ነው። ማንኛውም ደግሞ የመንግስት መስሪያ ቤቶች የምንላቸውም አሉ። ማንኛውም የመንግስት መስሪያ ቤቶችም ምን ማድረግ አለባቸው? Withhold የማድረግ ኃላፊነት የተጣለባቸው ናቸው ነው የሚለን። እንዲሁም ለትርፍ ያልተቋቋሙ ድርጅቶች የምንላቸው፣ ለትርፍ ያልተቋቋሙ ድርጅቶች የምንላቸውም ለትርፍ ላልሆነ ለተለያዩ ዓላማዎች የተቋቋሙ ማህበሮች፣ ማህበርና የተለያዩ ድርጅቶችም withhold የማድረግ ኃላፊነት አለባቸው ማለት ነው። መንግስታዊ ያልሆኑ ድርጅቶችም በተመሳሳይ ምን ማድረግ አለባቸው? Withhold የማድረግ ወይም ደግሞ ግብር ቀንሶ የመያዝ ኃላፊነት አለባቸው። መንግስታዊ ያልሆኑ ድርጅቶች ስንል ለምሳሌ ምን ሊሆን ይችላል? ምን ሊሆን ይችላል ማለት ነው? በበጎ አድራጎት ስራ የሚሰሩ ማለት ነው። ወይም በሲቪል ማህበራት አዋጅ መሰረት የተቋቋሙ የኢትዮጵያ በጎ አድራጎት ማህበሮች ሊሆኑ ይችላሉ። ወይም በኢትዮጵያ ውስጥ የሚንቀሳቀሱ በውጭ ሀገር የተቋቋሙ ተመሳሳይ የሆኑ ድርጅቶችም ሊሆኑ ይችላሉ ነው የሚለን ማለት ነው። የኢትዮጵያ ምርት ገበያ በዚህም አለ። ሌላ ደግሞ ከተከፋይ ሂሳብ ላይ ግብር ቀንሶ የንግድ ትርፍ ግብር ቀንሶ ገቢ እንዲያስቀሩ ኃላፊነት የተሰጣቸው የደረጃ ሀ ግለሰብ ግብር ከፋዮች ይለናል። የደረጃ ሀ ግለሰብ ግብር ከፋዮች እነዚህ እነማን ናቸው? ደረጃ ሀ ግለሰብ ግብር ከፋዮች ሆነው withhold የማድረግ ወይም ግብር ቀንሶ የማስቀረት ኃላፊነት አለባቸው ስንል ደረጃ ሀ ግለሰብ ግብር ከፋዮች ሆነው ዓመታዊ ሽያጫቸው የሶስቱ ተከታታይ ዓመታዊ ሽያጫቸው የሶስቱ ይወሰድና ከ10 ሚሊዮን ብር በላይ፣ 10 ሚሊዮን እና 10 ሚሊዮን እና ከዚያ በላይ ከሆነ ምን ማድረግ አለባቸው? ግብር ቀንሶ የማስቀረት ግዴታ አለባቸው ማለት ነው። ስለዚህ ላለፉት ዓመታት ያሉትን ሶስት ተከታታይ ዓመቶችን ትወስዱና የሶስቱን ተከታታይ ዓመት average ኣቸውን ደምራችሁ አማካኛቸውን ለሶስት አካፍላችሁ፣ ለ3 ዓመት ስለሚለን፣ ተከታታይ ለ3 ዓመታት ስለሚለን ለሶስት አካፍላችሁ የምታመጡት ምን ሊሆን ይችላል ማለት ነው? ከ10 ሚሊዮን ብር በላይ ከሆነ፣ 10 ሚሊዮን እና ከዚያ በላይ ከሆነ withhold የማድረግ ወይም ደግሞ ግብር ቀንሶ የማስቀረት ግዴታ አለባቸው። ሌላ የምንመለከተው ደግሞ እስካሁን ያየናቸው ግብር ቀንሶ የማስቀረት ኃላፊነት የጣለባቸው አይተናል ማለት ነው። እንዲሁም ደግሞ በሌሎች የስራ ዘርፎች ላይ የተሰማሩ ደረጃ ሀ ግለሰብ ግብር ከፋዮቹ ነው። በፊት የተመለከትነው ደረጃ ሀ ግለሰብ ግብር ከፋዮቹ ነው። ምን ማድረግ ያለባቸው ናቸው? Withhold ማድረግ ወይም ግብር ቀንሶ የማስቀረት ያለባቸው ኃላፊነታቸው ምንድን ነው? ላለፉት ተከታታይ ዓመታት የሶስቱን ዓመታት ወስዶ የሶስቱን ዓመት ደምሮ ለሶስት አካፍሎ አማካኛቸው 10 ሚሊዮን እና ከዛ በላይ ከመጣ ነው። አሁን ደግሞ ደረጃ ሀ ግለሰብ ግብር ከፋዮች ሆነው ዓመታዊ ሽያጫቸው ከግምት ውስጥ መግባት የለበትም ነው የሚል። ዓመታዊ ሽያጫቸው ከግምት ውስጥ ሳይገባ ነገር ግን በእነዚህ የስራ ዘርፎች ላይ የተሰማሩ ከሆኑ ይለናል። እነዚህ የተሰማሩባቸው የስራ ዘርፎች ምን ሊሆኑ ይችላሉ? ማንኛውም ባለኮከብ ሆቴሎች ወይም ደግሞ ማንኛውም ሪዞርት ሊሆን ይችላል ማለት ነው። ከ1 እስከ ደረጃ 4 ያላቸው ስራ ተቋራጮች ሊሆኑ ይችላሉ። ማንኛውም ሪል ስቴት የሆኑ አልሚዎች ሊሆኑ ይችላሉ። የምግብ አምራች ኢንዱስትሪዎች ሊሆኑ ይችላሉ። እነዚህ የመሳሰሉትና ዩኒቨርሲቲዎች ሊሆኑ ይችላሉ። በግለሰብ ደረጃ የተቋቋሙ ከሆኑ ዩኒቨርሲቲዎች አሉ፣ ኮሌጆች አሉ፣ የመሳሰሉት እነዚህ ሁሉ ምን ማድረግ አለባቸው? ዓመታዊ ሽያጫቸው ከግምት ውስጥ ሳይገባ ግብር ቀንሶ የማስቀረት ኃላፊነት አለባቸው ይለናል ማለት ነው። ሌላው ግብር ቀንሶ የመያዝ ግዴታ የማይመለከታቸው ሰዎች የምንላቸው ግብር ቀንሶ የመያዝ ግዴታ የማይመለከታቸው ሰዎች እነማን ናቸው? እንደነገርኳችሁ በገንዘብ ሚኒስቴር በወጣው መመሪያ መሰረት በ145 2011 ምን ይለናል? ግብር ቀንሶ እንዲያስቀሩ ኃላፊነት የተሰጣቸው ድርጅቶች እነማን ናቸው የሚሉትን አይተናል ወይም ተነጋግረናል። እንዲሁም ደግሞ ደረጃ ሀ ግለሰብ ግብር ከፋዮቹ ነው ዓመታዊ ሽያጫቸው ወይም ደግሞ ላለፉት የ3 ዓመታት ተከታታይ ሽያጫቸው ከ10 ሚሊዮን እና ከዛ በላይ ከሆነ withhold የማድረግ ግዴታ አለባቸው ብለን አይተናል። ነገር ግን ደረጃ ሀ ግለሰብ ግብር ከፋዮች መሆናቸው በቂ አይደለም። በእነዚህ የስራ ዘርፎች ላይ የተሰማሩ ሆነው ዓመታዊ ሽያጫቸው ከግምት ውስጥ ሳይገባ፣ ዓመታዊ ሽያጫቸው ከግምት ውስጥ ሳይገባ በእነዚህ የስራ ዘርፎች ላይ የተሰማሩ ከሆኑ ደግሞ withhold ያደርጋሉ ወይም ደግሞ ግብር ቀንሶ የመያዝ ግዴታ አለባቸው። እነሱም እነማን ናቸው? ኮሌጆች፣ ዩኒቨርሲቲዎች፣ ሪል ስቴቶች የምንላቸው እነሱ የመሳሰሉትን አይተናል። አሁን ደግሞ የምንመለከታቸው ወይም መያዝ ያለብን ግብር ቀንሶ የመያዝ ግዴታ ደግሞ የማይመለከታቸው ሰዎችም አሉ። እነዚህ ሰዎች እነማን ናቸው? ለምሳሌ በየትኛው ስራ ዘርፍ ላይ የተሰማሩ ሰዎች ናቸው የሚለውን እንመለከታለን። ጥቃቅን የሆኑ ኢንተርፕራይዘሮች ሊሆኑ ይችላሉ። ላኪዎች ሊሆኑ ይችላሉ። ላኪዎች ሊሆኑ ይችላሉ። ጥቃቅን የሆኑ ኢንተርፕራይዘሮች ሊሆኑ ይችላሉ። በዲፕሎማቲክ እና ዓለም አቀፍ በሆነ ስምምነት መሰረት የተቋቋሙ ድርጅቶች ሊሆኑ ይችላሉ። የውጭ ዲፕሎማቲክ ኮንስላር ያላቸው ሚስዮኖች ሊሆኑ ይችላሉ። ኤምባሲዎች ሊሆኑ ይችላሉ። እነዚህ ሁሉ የመሳሰሉት ምንድን ናቸው ማለት ነው? ግብር ቀንሶ የመያዝ ግዴታ የማይመለከታቸው ናቸው ማለት ነው። ግብር ቀንሶ የመያዝ ግዴታ የማይመለከታቸው ናቸው ነው የሚለን ማለት ነው። ግብር ቀንሶሳ የመያዝ ስርዓት ተፈጻሚ የማይደረግባቸው ግብይቶች የምንላቸው እነማን ናቸው?
ግብር ቀንሶ የመያዝ ስርዓት ተፈጻሚ የማይደረግባቸው ግብይቶች የምንላቸውም ደግሞ ብዙ አይነት ግብይቶች አሉ። ከነዚህም ውስጥ ለምሳሌ የሰው ወይም ደግሞ የእንስሳት ሕክምና አገልግሎት ሊሆን ይችላል። እንደነገርኳችሁ የሰው ወይም ደግሞ የእንስሳት ሕክምና አገልግሎት ሊሆን ይችላል። መደበኛ ትምህርት አገልግሎቶች ሊሆኑ ይችላሉ። ዩኒቨርሲቲዎች፣ ኮሌጆች፣ በ elementary የሚሰጡ የመሳሰሉት የፋይናንስ አገልግሎቶች የምንላቸው። የመደበኛ ትምህርት አገልግሎቶች ስንል ለምሳሌ ምን አይጨምርም? ስልጠና ወይም virtual የሆኑ እነዚህ የማይደረግባቸው ግብይቶች ናቸው። የመደበኛ ትምህርት አገልግሎት ለምሳሌ withhold አይደረግበትም ወይም ግብር ቀንሶ እንዲያስቀር የመያዝ ግዴታ የማይታይባቸው ግብይቶች ናቸው። ስልጠናን ብትወስዱ ግን ምን ይደረጋል ነው የሚለን? ስልጠናን ብትወስዱ withhold ይደረጋል ወይም ግብር ቀንሶ የመያዝ ግዴታ አለበት ማለት ነው። ፋይናንስ አገልግሎቶችን ብትወስዱ ለምሳሌ አይደረጉም። እነዚህ ግብይቶች withhold አይደረጉም። ነገር ግን ምን ከሆነ ሌሎች የመሳሰሉ ለምሳሌ ባንክ አለ፣ የደንበኞችን ንብረት ቢሸጥ ለምሳሌ የሚቀበለውን ክፍያ አይጨምርም። That means ይሄ ምን ይደረጋል? Withhold ይደረጋል ማለት ነው። የኤሌክትሪክ አገልግሎት የሆኑ ነገሮች ለምሳሌ ቴሌኮሙኒኬሽን አገልግሎቶች የመሰሉ፣ የየብስ የአየር የምንላቸው፣ የባቡር የትራንስፖርት የምንላቸው እነዚህ ሁሉ የመሳሰሉት ምን ይደረጋሉ? Withhold የማድረግ ግዴታ የማይታይባቸው ናቸው። ከግብር ቀንሶ እንዲሁም ደግሞ ሌላው ከግብር ቀንሶ ከገቢ ግብር ነፃ መብት ወይም tax holiday እየተሰጣቸው ኢንቨስተሮች የምንላቸውም አሉ። እነዚህን ስንመለከት ታክስ ባለስልጣኑ ወይም ደግሞ መስሪያ ቤቱ ለ2 ዓመት ወይም ደግሞ ለዚህን ያክል ከታክስ ነፃ ናችሁ ብሎ ከተናገረ ወይም ደግሞ መብት ከሰጣቸው፣ ነፃ ናቸው ካላቸው withhold አይደረጉም ማለት ነው። በነዳጅ አቅርቦት የሚሰሩ ስራዎች ከሆኑ ለምሳሌ የነዳጅ አቅርቦት ምን አይደረግም? Withhold አይደረግም። ይህ አይነት ግብይት withhold አይካሄድበትም። ነገር ግን ምን ከሆነ ቅባት ቢሆን ለምሳሌ ወይም ደግሞ ዘይቶች ቢሆኑ ምን ይደረጋሉ? Withhold የሚደረጉ ናቸው ነው የሚልን ማለት ነው። እንዲሁም ደግሞ ሌላው ምን አለን? ለትርፍ ያልተቋቋሙ መንግስታዊ ያልሆኑ ድርጅቶች የምንላቸው አሉ። ለትርፍ ያልተቋቋሙ መንግስታዊ ያልሆኑ ድርጅቶች የምንላቸው ምን አይደረጉም? Withhold አይደረጉም ነው የሚለን። ነገር ግን ከተቋቋሙበት ዓላማ ውጭ ሂደው፣ ከተቋቋሙበት ዓላማ ውጭ ወጥተው ወደ ቢዝነሱ ኢንዱስትሪ ወይም ወደ ቢዝነሱ ገብተው ሌላ አገልግሎት የሚሰጡ ከሆነ እንደነዚህ አይነት ነገሮች ግን ምን አይደረጉም? ምን ይደረጋሉ? Withhold ይደረጋሉ።